በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የዚህ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ ጠብቆ ለዚህ ጊዜ ያደረሰን አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ እስከ 24 ያለውን አይተን ነበር የቆምነው። ዛሬ ከቁጥር 24 ጀምሮ ያለውን ሁለተኛውን ክፍል እንቀጥላለን። ዛሬም ያው ባለፈው እንደተነጋገርነው ይሄ ምዕራፍ የምሳሌ ምዕራፍ ስለሆነ ሌላው ምሳሌ ነው የምንቀጥለው። ሌላ ምሳሌም እንዲህ ሲል መሰለላቸው። መንግስተ ሰማያት በእርሻው ላይ መልካም ዘርን የዘራ ሰውን ትመስላለች። ቤተሰቦቹም ተኝተው ሳለ ጠላት መጥቶ በስንዴው መካከል እንክርዳድ ዘርቶበት ሄደ። ስንዴውም በበቀለና ባፈራ ጊዜ ወዲያውኑ እንክርዳዱ ታየ። የባለ እርሻው አገልጋዮችም መጥተው አቤቱ በእርሻ መካከል መልካም ዘር ዘርተህ አልነበረምን? እንግዲህ እንክርዳዱ ከየት መጣ አሉት። እርሱም ጠላት ሰው ይህን አደረገ አላቸው ይላልና አሁንም ከዚያው ከግብርናው ያልተለየ ትንሽ አቅጣጫው ለየት ያለ ምሳሌ ነው የመሰለላቸው። ይሄኛው ምሳሌ እንግዲህ አንድ ገበሬ ዘር ዘርቶ ሲዘራ ውሎ በሚገባ የንጹህ ስንዴ በንጹህ መሬት ላይ በለሰለሰ መሬት ላይ ዘርቶ ወደ ቤቱ ሲገባ ጠላት እሱን የጎዳው መስሎት በላዩ ላይ እንክርዳድ ዘርቶበት ነው የሄደው። እንክርዳድና ስንዴ በባህሪያቸው በቅጠል ስለሚመሳሰሉ ሲበቅል አልታወቀም፣ አብሮ በቀለ። ነገር ግን በሚያፈራበትና በሚዘረዝርበት ጊዜ እንክርዳድና ስንዴ ሆኖ ተገኘ እና የእርሻው ባለቤት አገልጋዮች መጥተው እንዴ በእርሻ መካከል የዘራኸው ንጹህ ስንዴ አልነበረም ወይ? እንክርዳዱ ከየት መጣ? ምንድን ነው አሉት። እነሱ አላወቁም። እንደው መሬቱ እንክርዳድ ያበቀለ መስሏቸው ነበረ እና አይ ጸራዊ ገብረ ዘንተ አለ፣ ይሄንማ ጠላታችን ነው ያደረገው። እኛ ተኝተን ሳለ ጠላታችን መጥቶ በስንዴው ላይ እንክርዳድ ዘርቶበት ነው አላቸው። ታዲያ እነሱ እንርመው አሉት። ሂደን ልናርመው ትወዳለህን አሉት። ነቅለን ነቅለን እንጣለው አሉት። እንክርዳዱን ስታርሙ ስንዴውን ጨምራችሁ እንዳትነቅሉ አይሆንም፣ ተዋቸው፣ እስከ መከር ድረስ አብረው ይደጉ። በመከር ጊዜ አጫጆችን አስቀድማችሁ እንክርዳዱን ልቀሙ፣ በየነዶውም አስራችሁ በእሳት አቃጥሉት፣ ስንዴውን ግን በጎተራ ሰብስቡ ትላቸዋለሁ አለ። እንክርዳዱ ሲነቀል አብሮ ስንዴው ይነቀላል። ካደገ በኋላ በጣም ከባድ ነው፣ አይታረምም። ምክንያቱም እንክርዳዱ የታወቀው ስንዴውና እንክርዳዱ ከዘረዘረ በኋላ ስለሆነ ስንዴ ከዘረዘረ በኋላ አይታረምም። ገና ከመዘርዘሩ በፊት ነው የሚታረመው እና የሚታረምበት ጊዜ ስላልሆነ ከለከላቸው ይላል። እንግዲህ ከላይ ጀምሮ ምሳሌው ስንመለከተው መልካም ዘር ሊዘራ የወጣው ዘሪ ራሱ ክርስቶስ ነው። ዘሩ ቃለ እግዚአብሔር ነው። መልካም ዘር ማለት ወንጌል ናት፣ ወንጌል ናት። እርሻው ይህ ዓለም ነው። እንግዲህ ይህንን ከእልፍ ብሎ ኋላ ማታ ላይ ወደ ቤት ሲመለሱ ሐዋርያት ጠይቀውት ቁጥር 36 ላይ እንደገና ተርጉሞላቸዋል። ቁጥር 36 ላይ ከዚህኛው ጋር አብሮ ነው የሚሄደው። ሌሎቹ ምሳሌዎችን ደግሞ ለብቻቸው ነው የምናያቸው። ቁጥር 36 ላይ ከዚህ በኋላ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እርሱ ቀርበው የእርሻውን እንክርዳድ ምሳሌ ተርጉምልን አሉት። እርሱም መልሶ አላቸው መልካም ዘር የዘራ የሰው ልጅ ነው። ማለት የሰው ልጅ እሱ ነው፣ ክርስቶስ ነው የሰው ልጅ እየተባለ የሚጠራው እኔ ነኝ ማለቱ ነው። እርሻው ዓለም ነው። መልካም ዘር የመንግስት ልጆች ናቸው። እንክርዳዱም የክፉ ልጆች ናቸው። የዘራውም ጠላት ዲያብሎስ ነው። መከሩም የዓለም ፍጻሜ ነው። አጫጆቹ መላእክት ናቸው። እንግዲህ አስቀድሞ እንክርዳዱን እንዲለቅሙት በእሳትም እንዲያቃጥሉት በዚህ ዓለም ፍጻሜም እንዲሁ ይሆናል። የሰው ልጅ መላእክቱን ይልካቸዋል፣ ከመንግስቱም አላውያንና በደልን የሚያደርጉትን ሁሉ ይሰበስባሉ፣ ወደ እሳት ጉድጓድም ይጥሏቸዋል። በዚያም ልቅሶና ጥርስ ማፋጨት ይሆናል። ያን ጊዜም ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ አላቸው። ይሄ በመካከል የሰናፍጩን እና የእርሾውን ምሳሌ ካስገባ በኋላ ማታ ሲመለስ እስኪ ያ እንክርዳድ ያልከው ነገር እንዴት ነው ያስተረጉማሉ። ይሄ ነው ኦርቶዶክሳዊ ትውፊት ማለት። መምህራንን ጠይቆ መረዳት፣ እስኪ ይሄ ምን ማለት ነው ብሎ መምህራንን ጠይቆ መረዳት ነባር ትውፊት ነው እና ተርጉምልን ሲሉት ዘሪው እኔ ነኝ አላቸው። ከሰማየ ሰማያት ወርጄ ከድንግል ተወልጄ ወንጌልን ያስተማርኩ ዘሪ ማለት እኔ ነኝ። እርሻው ይህ ዓለም ነው። መልካም ዘር የመንግስት ልጆች ናቸው ማለት አማኞች ናቸው፣ አማኞች ናቸው። ክፉ ዘር ደግሞ ከሃዳያን መናፍቃን ናቸው፣ ዲያብሎስ የዘራቸው። ከሃዳያን መናፍቃንን ያመጣ ደግሞ ዲያብሎስ ነው። እንክርዳዱን የዘራ ጠላት ዲያብሎስ ነው። ታዲያ በመከር ጊዜ እስከ መከር አብረው ይደጉ ብሏቸዋልና መከር የተባለ የዚህ ዓለም ፍጻሜ ነው፣ ወይም የሰው ልጆች የሚሞትበት ጊዜ ነው። አጫጆች የተባሉ ደግሞ መላእክት ናቸው ብሎ አመስጥሮ ነግሯቸዋል። እንግዲህ ያው ጌታችን ወደዚህ ዓለም መጥቶ በፊት በነቢያት ሲያናግር ኖሯል። ነቢያት ተነስተው ትንቢት ሲናገሩ ምስጢር ሲተረጉሙ ኖሯል። እስከ ክርስቶስ ድረስ ምሳሌ ሲመስሉ ኖረዋል፣ ሱባኤ ሲቆጥሩ። ክርስቶስ ከመጣ በኋላ ግን ያ የነቢያት ትንቢት እንደተፈጸመ፣ ምሳሌው እንደደረሰ፣ ሱባኤው እንደደረሰ አስተምሮ ምእመናንን አሳምኖ ሃይማኖተ ወንጌልን መስርቶ መምህራንን ሹሞ ምስጢሩን አጠቃላይ ምስጢረ ቁርባኑን መስርቶ በሞቱ ዓለምን አድኖ ካረገ በኋላ ሰይጣን ቀንቶ በአማኞች መካከል ከሃዲያንን አሰራጨ። እንግዲህ የቤተክርስቲያን ታሪክ ስንመለከት የመጀመሪያው ክፍል የማሳመን ስራ ነው የነበረው። በተለይ እስከ ሶስተኛው መቶ ክፍለ ዘመን ድረስ እና እስከ አራተኛው መቶ ክፍለ ዘመን የነበረው አብዛኛው የሐዋርያት ተግባር ያላመኑትን የማሳመን ከአይሁድም ከአሕዛብም። አይሁድ ትንሽ ትንቢቱን የሚያውቁ ናቸው። ክርስቶስ ይመጣል የተባለውን የሚያውቁ ናቸው። ያ ይመጣል የተባለው መጣ ብሎ ማስተማር ቀለል ይላል ትንሽ፣ ግን ክፉዎች ስለሆኑ አልተቀበሏቸውም። አሕዛብ ግን ትንቢቱንም አያውቁም፣ እግዚአብሔር የሚባል አምላክ አያውቁም። ዛፉን፣ እንጨቱን፣ ውሃውን፣ ባህሩን፣ ቀላዩን የሚያመልኩ ናቸው እና እነሱን ማሳመን ላይ ነው ረጅሙን ጊዜ ቤተክርስቲያን ወደ 300 ዘመን የሚሆነውን ያሳለፈችው አዲስ በማሳመን ላይ ነው። እንግዲህ እነዚህ መልካም ዘር ማለት እነዚህ አማኞች ናቸው። መልካም ዘር አማኞች ናቸው። ከሶስተኛው መቶ ክፍለ ዘመን በኋላ ግን የቤተክርስቲያን ፈተናዋ ተቀየረ። እንዴት ነው? ከዚያው ከአማኞቹ መካከል ሌላ ጠባይ ያለው ይመጣ ጀመር። ማለት መጻሕፍትን በሌላ መንገድ የሚረዳ ሰው ከበዛ ዘንድ መልኩ የተቀያየረ ሰው ይመጣል። በርካታ በተለይ የግሪክ ፈላስፎች መጡ። ያንን ሲማሩት የነበረውን ፍልስፍና እንደያዙ ነው የመጡት። ከመጡ በኋላ ደግሞ ክርስትናውን ሲያዩት እንደ ፍልስፍና መሰላቸውና ክርስትናውንም መከተል ፈለጉ፣ ፍልስፍናውንም መያዝ ፈለጉና ሁለቱን ማጋባት ፈለጉ፣ ማዋሃድ አልዋሃድላቸዋል። የዚህ ጊዜ ሌላ አዲስ አይነት ክርስትና እነሱ የሚፈልጉት ክርስትናውንና ፍልስፍናውን አዳቅለው አዲስ አይነት ክርስትና መጣ። ኑፋቄ ማለት ያ ነው እንግዲህ። በቃ ያም ተነስቶ በራሱ ሐሳብ እንዲህ ነው ይል ጀመር። ያም ተነስቶ በራሱ ሐሳብ እንዲህ ነው ይል ጀመር። ቤተክርስቲያን ሌላ ፈተና ገጠማት። እነዚህ የመጀመሪያዎቹ የውጭ ጠላት ናቸው። በቃ ያላመኑ አይሁድ ናቸው፣ አትምጡብን ነው የሚሉት። እንደምንም መግባባት ነው። ያላመኑ አሕዛብ ጣዖት የሚያመልኩ ናቸው። ጣዖቱ ይሰበር፣ ቤተ ጣዖቱ ይዘጋ ሲባል አትምጡብን ባዮች ናቸው። እንደምንም በመግባባት አመኑ። አሁን የተነሱ ጠላቶች ግን ከዚያው ከአማኞቹ መካከል ሐዋርያት ያላስተማሩት፣ ሊቃውንት ያላስተማሩት ሌላ አዲስ ትምህርት የሚያስተምሩ ሰዎች ተገኙ። ጥቂት ከክርስትናው ጥቂት ሌላ ባዕድ ነገር የሚቀላቅሉ። ኑፋቄ ማለት በሃይማኖት ላይ መጨመር ወይም መቀነስ ማለት ነው። መጨመርም ኑፋቄ ነው፣ መቀነስም ኑፋቄ ነው። አሁን አንዳንዱ ሰው መጨመርማ ጥሩ ነው እንጂ ብሎ ሊያስብ ይችላል። ለምግባር ሲሆን ነው መጨመር የማይከለከለው፣ ለምግባር ሲሆን ነው። ለሃይማኖት ግን ሥላሴ በአካል ሶስት ናቸው ከተባለ በኋላ አራት ማድረግም ክደት ነው፣ ሁለት ማድረግም ክደት ነው። በባህሪ አንድ ናቸው ከተባለ በኋላ ሁለት ማድረግ ክደት ነው። በሃይማኖት ትንሽ መጨመርም ትንሽ መቀነስም ክደት ኑፋቄ ነውና እነዚህ አዲስ አማኞች በተለይ ከብሔረ አሕዛብ የመጡ ፈላስፎች በሃይማኖት ላይ ሌላ አዲስ ነገር መቀላቀል ጀመሩ፣ መጨመር ጀመሩ። ባዕድ ልዩ ቁስ። ስለዚህ በዚህ ክፉ ዘመን በበርበሬ ላይ ቀይ አፈር እንደሚጨምሩ ሰዎች ወይም በምግብ ላይ ሌላ እንደሚጨምሩ ሰዎች በሃይማኖት ላይ ሌላ ነገር ጨመሩበት፣ ጤና የማይሆን። ቤተክርስቲያን እንደ አዲስ ታመመች። ምክንያቱም ምግብ የማይሆን ምግብ የማይሆን ልክ አንዳንድ ስግብግብ ነጋዴ እማልሞት እየመሰለው ገንዘብም ወደ መቃብር አብሮት የሚሄድ እየመሰለው ከቅቤው ላይ ሙዝ እየጨመረ፣ ማር ላይ ስኳር እየጨመረ፣ ጤፉ ላይ ዱቄቱ ላይ ሌላ ነገር እየጨመረ እንዲህ እንዲህ እንደሚያደርገው ስግብግብ ነጋዴ በስግብግብነት ፍልስፍናውንም ላለመተው፣ ድሮ የሚያውቁትንም ክደት ኑፋቄ ላለመተው፣ ክርስትናውንም ደግሞ አያመልጠን በማለት ያንን ያዳቀሉት ጊዜ ሌላ አዲስ አይነት ልዩ ቁስ ተፈጠረ። ሌላ አዲስ አይነት ሃይማኖት ተፈጠረ። ቤተክርስቲያን በእጅጉ ተበጠበጠች። መጀመሪያ አካባቢ የተነሱት ገና እንደው ከሐዋርያት ዘመን ጀምሮ የተነሱት እነዚህ ግኖስቲክ የሚባሉ ለመጽደቅ ዋናው ነገር እውቀት ነው ብለው የሚያምኑ፣ ራሳቸው እንደ ትልቅ አዋቂ የሚቆጥሩ፣ ከነ ሲሞን መሰሪ ቀጥሎ አብረው የተነሱ በርካታ አይነት ፍልስፍናን የሚከተሉ ሰዎች ናቸው። እና ግኖስቲኮቹ ልዩ ልዩ ነው እምነታቸው። እግዚአብሔርን በጣም በምንታዌ ነው የሚያምኑት። የጨለማው አምላክ ሌላ፣ የብርሃኑ አምላክ ሌላ፣ ደግ አምላክ፣ ክፉ አምላክ፣ የዘመነ ብሉይ፣ የዘመነ ሐዲስ እያሉ ይከፋፈሉ። ስነ ፍጥረትን ሁሉ በሙሉ መጋባት ርኩሰት ነው፣ ስጋ አይበላም፣ ቶሎ ሞት ነው የሚያስፈልግ እንዲህ እንዲህ የሚል አስተምሮ ያላቸው፣ ስጋን እንደ ርኩስ ነገር የሚያዩ፣ እንዲህም ስለሆነ ክርስቶስ ሰው መስሎ ታየ እንጂ በትክክል ይህንን የእኛን ስጋ አልለበሰም፣ ይሄ ርኩስ ነው ብለው የሚያምኑ፣ ስነ ፍጥረትንም አብዛኛውን ፍጥረት ርኩስ ነው የሚሉ ልብ ወለድ ፈጠራ የሚያምኑ ሰዎች ነበሩ። ሰው የሚጸድቀው በእውቀት ነው ብለው የሚያምኑ እና እነሱን ሐዋርያት በተለይ በአመክንዮአቸው ስለ ምስጢረ ሥላሴ፣ ስለ ምስጢረ ሥጋዌ፣ ስለ ስነ ፍጥረትም በሚገባ ገስጸዋቸዋል። ከዚያ በኋላ እያሉ እያሉ የነሱ እየተራባ እየተራባ የነሱ ሲከስም ደግሞ ተረዳን ያሉ ሰዎች በምስጢረ ሥላሴ አንዱ አንድ ገጽ ሲል እንደ ሰባልዮስ ያለው ልክ አልገባው ሲል ምስጢረ ሥላሴ አልገባው ሲል እግዚአብሔር በአካል ሶስት በባህሪ አንድ ነው ሲባል አንድም ሶስትም ነው፣ በአካል በስም በግብር ሶስት ነው፣ በባህሪ ግን አንድ አምላክ ነው ሲባል አልገባው ሲል የሆነውን እውነተኛውን አምልኮ ወደ ልቡናው የእሱ ልብ ወደሚያስበው ወስዶ አንድ ገጽ ነው፣ በቃ እግዚአብሔር አምላክ አንድ ገጽ አንድ አምላክ ነው ብሎ የሙሐመድ አስተምህሮ ከዚህ ነው የመነጨው። አዲስ ፈጠራ አይደለም። የሙሐመድ ያው ቅይጥ ነው ያስተማረው ከሰባልዮስም ከአይሁድም አንድ ገጽ ባዮች ናቸው። ሰባልዮስ የተባለውም ሰው በሶስተኛው ክፍለ ዘመን የተወገዘ ነው። እግዚአብሔር አንድ ገጽ ነው፣ እንደው አብ ወልድ መንፈስ ቅዱስ ሲባል በተለያየ ዘመን የተጠራበት ነው። በዘመነ ብሉይ አብ ተብሏል። ስጋን ተዋህዶ ሲታይ ወልድ ተብሏል። መንፈስ ቅዱስን ደግሞ መንፈስ ቅዱስ ነው ሲሰጥ መንፈስ ቅዱስ ተባለ እንጂ አንድ አካል ነው ብሎ አስተማረ። ቤተክርስቲያን ተሰብስባ ስህተት መሆኑን አስረድታ አወገዘች። ከዚያ በኋላ አርዮስ ተነሳ። ወልድ ፍጡር ነው ብሎ ተነሳ። ወልድ ፍጡር አለመሆኑን የዓለም ፈጣሪ መሆኑን ዘቦቱ ኩሉ ኮነ ፍጥረቱ ሁሉ በሱ ተፈጠረ፣ ቃል በመጀመሪያ ነበረ፣ ያ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው የሚለውን አሳይተው አባቶች ቃል እኮ እግዚአብሔር ነው ተው ብለው አውግዘው ለዩ። መቅዶኒዎስ ተነሳ። መንፈስ ቅዱስ መንፈስ ሲባል ሲሰማው ዝም ብሎ ዝርው መሰለውና መንፈስ ቅዱስ አካል የለውም ዝርው ነው ብሎ ከሶስቱ አካላት አንዱ መንፈስ ቅዱስ ለየው፣ ካደው። እንደገና ተሰብስቦ በ381 እሱን ለመመለስ እምቢ ሲል አውግዘው ለዩ። ንስጥሮስ ተነሳ። በምስጢረ ሥጋዌ ክርስቶስ ከተዋህዶ በኋላ አንድ አካል አንድ ባህሪ ነው ቤተክርስቲያን የምታስተምረው። የሆነውም እንደዚያ ነው። ልክ እኛ ነፍስና ስጋ ኑሮን አንድ ሰው እንደምንባል ክርስቶስ መለኮትና ትስብእት የተዋህዱለት አንድ አካል አንድ ባህሪ ነው። ንስጥሮስ ግን አይ መለኮትና ትስብእት አልተዋሃዱ ምንታዌ አስተማረ። ሊቃውንት አወገዙ። እንዲህ እያለች ቤተክርስቲያን የውጩ አልበቃት ብሎ ከውስጥ ብዙ ጠላት ተነሳባት። እንክርዳድ የተባለው ይሄ ነው። እንግዲህ ይሄን የሚዘራው ዲያብሎስ ነው። ከውስጥ ሆኖ ይሄን ያሳስባቸዋል። መጨረሻ ላይ በ451 ዓመተ ምህረት የሮሙ ፖፕ ሊዮን የተዳቀለ ቅዱስ ቄርሎስ በንስጥሮስ ጊዜ ንስጥሮስን መክሮ መክሮ ንስጥሮስ በጣም የማይሰማ እና ክፉ ትዕቢተኛ ሰው ነው። እንደውም መጽሐፍ ቅዱስን ሐዋርያት እንኳን በእኔ መጠን አልተረዱትም ብሎ የተናገረ ደፋር ሰው ነው ንስጥሮስ። ሐዋርያት እንኳን እንግዲህ ሐዋርያት ማለት ከክርስቶስ እግር ስር ቁጭ ብለው የተማሩ ናቸውና የእኔን ያህል አልተረዱትም ብሎ ይናገር ነበር ይባላል ንስጥሮስ። ቅዱስ ቄርሎስ እባክህ ወንድሜ ተው ግድ የለህም፣ ክርስቶስ አንድ አካል አንድ ባህሪ ነው፣ አምላክ ወልደ አምላክ በለው፣ እናቱን እመቤታችንንም ወላዲተ አምላክ በላት፣ ግድ የለህም ብሎ በጣም መከረው። ሲጽፍለት ሁሉ ወንድሜ እያለ እያከበረ ነው፣ ግን በፍጹም አልተመለሰም። ከዛ በኋላ አውግዞ ለየው፣ ደዌ ሁሉ አድሮበታል ይባላል።
እና ቅዱስ ቄርሎስ እስመ ተዋህዶ አይተታ ለምንታዌ፣ ተዋህዶ ሁለትነትን አጥፍቷል፣ ክርስቶስ አንድ አካል አንድ ባህሪ ነው ብሎ ሲያስተምር፣ ንስጥሮስ ደግሞ ክርስቶስ ሁለት አካል ሁለት ባህሪ ነው፣ እየብቻ ነው፣ እንደ ዳዊትና እንደ ማህደር ነው፣ እንደ ብርና እንደ ቦርሳ ነው ብሎ አስተማረ። ከዛ በኋላ ሊዮን የሁለቱን አቀላቅሎ አመጣው በ451 ዓመተ ምህረት። ከንስጥሮስ ሁለት ባህሪ የሚለውን ወሰደ። ከቅዱስ ቄርሎስ አንድ አካል የሚለውን ወሰደና ክርስቶስ ማለት አንድ አካል ሁለት ባህሪ ነው ብሎ አስተማረ። እንግዲህ አካል ያለ ባህሪ፣ ባህሪ ያለ አካል አይኖርም። የሆነ አካል የሆነ ባህሪ ያለው አካል ከተዋሃደ ባህሪ ተለይቶ አይቀርም። ይህንን አልተረዳም ሊዮን እና ክርስቶስ አንድ አካል ሁለት ባህሪ ነው ብሎ አስተማረ። ቤተክርስቲያን እንደቀደመው ተሰበሰበች። ተው ተባለ፣ እምቢ አለ። ቤተክርስቲያን ለመጀመሪያ ጊዜ ከሁለት ተከፈለች። በዚህ እንክርዳድ ምክንያት ምዕራብና ምስራቅ ተብለው ተለዩ። ምስራቃውያኑ ከዚህ ከኢትዮጵያ ከእስክንድሪያ፣ ከህንድ፣ ከአርመን፣ ከሶሪያ ከዚህ ከዚህ የሄዱት ኤጲስቆጶሳት እነ ቅዱስ ዲዮስቆሮስ እንዴት ሆኖ ክርስቶስ ከጥንት ጀምሮ የተማርነው ከነ ቅዱስ ቄርሎስ አንድ አካል አንድ ባህሪ ነው እንጂ እንዲህ ያለውማ እንግዳ ትምህርት ነው፣ አንቀበልም፣ ምንታዌን አንቀበልም፣ ይሄ የሌሎች ፍልስፍና ነው ሲሉ የሊዮንን አወገዙ። ግን ደግሞ ሊዮን ብዙ ሰው አግበስብሶ መጀመሪያውኑ ይሄንን አስተምሮ ሊዮን ወደ ቤተ መንግስት አስገብቶት ነበረ። ቤተክርስቲያንን ሲገፏት የሚኖሯት ባለስልጣኖች ናቸው። ንግስቲቱ ብርክልያ፣ ንጉሱ መርቀያን ቀድመው የሊዮንን አቋም ስለተቀበሉ ተሰብሳቢዎችን አስፈራሯቸው። ጉባኤውም በወታደር የታጠረ ነበረ። ፈሪ ፈሪዎቹ የንጉሱን ሃይማኖት ተቀበሉ። ደፋር ደፋሮቹ ቅዱስ ዲዮስቆሮስን ጨምሮ ወደ 40 የሚደርሱት አባቶች ግን አውግዘው ተለዩ። የሚመጣው ሞት ይመጣል እንጂ ሃይማኖታችን አንቀይርም ብለው፣ ፈሪዎቹ ግን ንጉሱን ላለማስቀየም ብለው ልቡናቸው እያወቀ ሁለት ባህሪ የሚባለውን እምነት ተቀበሉ። እንደውም አንድ የንጉሱ ሎሌ ምን አለ? ከዲዮስቆሮስ በስተቀር ይህን ሁሉ እዚህ ያለውን ተሰብሳቢ በሙሉ አንዲት በትር እያሳየው በማስፈራራት ብቻ አንዱንም ሳልመታ ይላል፣ በማስፈራራት ብቻ ቤተ ጣዖት አስገብቸው መለሳለሁ አለ። ፍርሃታቸውን ሲገልጸው ማለት ነው። ፈርተው ሃይማኖታቸውን ለወጡ። የሌዮንን ሃይማኖት ተቀበሉ። ዲዮስቆሮስን አወገዙት፣ እሱም አወገዛቸው። ከዛ በኋላ ቤተክርስቲያን ተከፈለች ከሁለት። ምዕራባውያኑ በሙሉ ሁለት ባህሪ ይዘው ቀሩ። እነዚህኞቹ ከምስራቅ የሄዱት ደግሞ ምስራቃውያን። ቤተክርስቲያን ለመጀመሪያ ጊዜ ከሁለት ተከፈለች። እንክርዳዱ ከሁለት ከፈላት። ከዚያ በኋላ ደግሞ እንግዲህ የተለያየ መሐመድ ተነሳ፣ አዲስ ትምህርት አስተማረ። ከዛ ደግሞ ያ ሲል ሲል ደግሞ ሉተር ተነሳ፣ አዲስ ትምህርት አስተማረ። የሉተር ደግሞ እንደ እየተቆራረጠ እንደ አሜባ እየተባዛ እየተባዛ አገርን አጥለቀለቀው እና ይህንን ነው ጌታችን ጠቅለል አድርጎ እሱ እውነተኛ ትምህርትን ካስተማረ በኋላ የመጣው በሙሉ ክደት፣ ኑፋቄ፣ እንክርዳድ ማለት እሱ ነው። ሃይማኖት አንዲት ናት። ሃይማኖት አንዲት ናት። ከዛ በኋላ የመጣው በሙሉ ክደትና ኑፋቄ ነው። ይህን የዘራው ደግሞ ሰይጣን ነው በዚህ ዓለም የዘራው ብሎ ጌታችን አመስጥሮ ነግሯቸዋል ሐዋርያቱ። እንግዲህ እናጥፋው እንርመው ሲሉት አይ ኃጥአን ሲጠፉ ጻድቃን አብረው እንዳይጠፉ ተዋቸው፣ አብረው ይኑሩ እስከ ሞት ድረስ። በሞት ጊዜ ግን ኃጥአንን ከጻድቃን ለይታችሁ ወደ ገሃነም ታወርዷቸዋላችሁ፣ ጻድቃንን ደግሞ ከኃጥአን ለይታችሁ ወደ መንግሥተ ሰማያት ታስገቧቸዋላችሁ። ያን ጊዜ ጻድቃን በአባታቸው መንግስት በመንግስተ ሰማያት ከፀሐይ ሰባት እጅ ያበራሉ አላቸው። ከፀሐይ ሰባት እጅ ያበራሉ። የጻድቃንና የኃጥአን አኗኗር በግልጽ የተነገረበት ክፍል ነው። የሚበዛው ሰው የሚወናበድ ሰው አለ። አንደኛ ከዚህ ከቅርብ ጊዜ ወዲህ ምዕራባውያኑ ካፒታሊዝሞቹም ሲመጡ በተለይ ደግሞ ይሄ ኢንዱስትሪ አብዮት ከተመሰረተ በኋላ ተባብሮ መስራትን ብቻ ትኩረት ሲያደርጉና የስጋውን ብቻ ይዘው የነፍሱን ሲረሱት አዳዲስ የሌለ የፈጠራ theory አልምተዋል። ምንድነው እሱም? በቃ ሁሉም ሃይማኖት እኩል ነው፣ በየትኛውም ሳይንስ እኩል ሊሆን አይችልም። ውሸት ነው ይሄ።
በየትኛውም ሳይንስ እንዴት ነው ሁሉም ሃይማኖት እኩል ሊሆን የሚችለው? እንጨት የሚያመልከውም፣ ድንጋይ የሚያመልከውም፣ ውሃ የሚያመልከውም፣ ውሻ፣ ጥቁር አሞራ የሚያመልከውም፣ ተራራ የሚያመልከውም፣ ዓለምን የፈጠረውን አምላክ እግዚአብሔርን የሚያመልከውም እኩል ሊሆን አይችልም። ሰው ግን እኩል ነው። ማንም ሰው እኩል ነው። ሐሳቡ ግን እኩል አይደለም። በፍጹም ውሸት ነው። አሁን የቅርብ ጊዜ መንግስታት ይህንን ነው የሚያቀነቅኑት። ሁሉም እያወቀ ይሄን ያወራ በቃ ሁሉም ሃይማኖቶች እኩል ናቸው ምናምን ምናምን። በተለይ ቀስ እያሉ በዓለም ደረጃ ecumenism የሚባለው ከተመሰረተ በኋላ፣ የሃይማኖቶች ትብብር ተብሎ ከተመሰረተ በኋላ በቃ እኩል ነው አንድ ነው ወደሚል፣ በየት በኩል ነው አንድ የሚሆነው? ሃይማኖት አንዲት ናት፣ እሷም ኦርቶዶክስ ተዋሕዶ፣ አበቃ፣ ሌላ የለም። ከዚህ ውጭ ያለው ክደት ኑፋቄ ነው። እንዲህ ብሎ ሲነገር ሌላው ይከፋ፣ ሌላውም የራሱን አጉልቶ ይናገር፣ የራሱን አጉልቶ ይናገር፣ መብቱ ነው። ነገር ግን ሃይማኖት አንዲት ናት የምናውቃት፣ እሷም ኦርቶዶክስ ተዋሕዶ። ከዚያ ውጭ ያለው ይሄ እንክርዳዱ ነው። አሁን አብዛኛው ሰው የሚቸገረው እንዲው ከየት መጣ ይሄ ሁሉ፣ እንዲው እንዴት ሁሉ ሃይማኖት ሊመጣ ቻለ እንዲህ ብሎ ይቸገራል። ጌታችን እኮ ገልጾታል ቀድሞ ነው። ይሄ ትንቢት ነው፣ ትንቢት ነው። እኔ ትክክለኛውን ሃይማኖት ወንጌልን አስተምሬ ከሄድኩ በኋላ ሰይጣን ክደት ኑፋቄን በዚህ ዓለም ያላማል ብሎ ነው ጌታችን የነገረን። ይሄ ደግሞ የሚቀጥለው እስከ ዕለተ ምጽአት። አሁን አንዳንዶች በቃ እግዚአብሔርም ዝም አለ እንደው ምናምን ይላሉ። እግዚአብሔር ያም ሲክድ በመብረቅ ያም ሲክድ ምናምን አያጠፋም፣ እንደዚህ አያደርግም እግዚአብሔር። ምን ያስቸኩለዋል እግዚአብሔር? ሁላችንም እንሄዳለን። አምኖ ምግባር ሰርቶ የኖረውን መንግስተ ሰማያት ያስገባል። ክዶ ተጠራጥሮ የኖረውን ገሃነመ እሳት ያስገባል። አለቀ። ከዚህ ውጭ የለም አስተምሮ። በሌላ አገላለጽ ደግሞ መልካም ዘር የተባለ የቀና ሃይማኖት በጎ ምግባር ነው። ዘሪው ያው ራሱ ነው። ዘሪው ራሱ ነው። ይህ ዓለም የተባለ የኛ ሰውነት ነው። የኛ ሰውነት ነው። እግዚአብሔር አምላካችን በእኛ ሰውነት የጸናች ሃይማኖት በጎ ምግባርን ካሳደረ በኋላ፣ ልጅነትን ካሳደረ በኋላ ሰይጣን እንደገና መጥቶ በእኛ ዓለም በተባለ ሰውነታችን ላይ እንክርዳድ ኃጢአትን ዘራበት። እውነትን ክርስቶስ እውነትን ሲያስተምረን ሰይጣን ሐሰትን፣ ጽድቅን ሲያስተምረን ሐሰትን፣ ንጽህና ሲያስተምረን ርኩሰትን ዘራበት። ከዚያ በኋላ የሰው ልጅ በጎ ምግባር ያፈራል ተብሎ ሲጠበቅ፣ ትሩፋት ያሳያል ተብሎ፣ ጽድቅን ይሰራል ተብሎ ሲጠበቅ የሰው ልጅ በሕይወቱ ምን አሳየ? ኃጢአት፣ ክደት፣ ኑፋቄ፣ ተንኮል፣ ቂም፣ በቀል ይዞ ተገኘ። በአንደበቱ ይዘምርበታል ሲባል ይሳደብበት ጀመር፣ ይዘፍንበት ጀመር። በእግሩ ቆሞ ያስቀድስበታል ሲባል በእግሩ ወደ መጥፎ ነገር ይሮጥበት ጀመር። በሊህ እገሪሆሙ ለከይወ ደም፣ እግራቸው ደም ለማፍሰስ ፈጣን ነው እንደተባለው። በእጁ ይመጸውትበታል ሲባል በእጁ ይገልበት ጀመር። በልቡናው ትሕትናን ይይዝበታል ሲባል ትዕቢትንና ክደትን ይይዝበት ጀመር። አሁን ይሄ ነው እንክርዳድ የተባለ ዘር። የእያንዳንዳችን ሰውነት እንክርዳድ አለበት፣ እንክርዳድ አለበት። ሰውነታችን እንደ ዓለም ነው። በጎ ዘር ሃይማኖትና ምግባር ነው። ክፉ ዘር ክደት፣ ኑፋቄ እና በተለይ ኃጢአት የምግባር ጉድለት ነው። አሁን ይሄ መከር የሚባለው ንስሐ ነው። ንስሐ ነው። በጎ ሃይማኖት አስተምረህን በጎ ምግባር አስይዘህን ነበር። በሰውነታችን ውስጥ በጎ ያልሆነ ምግባር ተገኘ፣ ኃጢአት ተገኘ፣ እንዴት እናርገው ሲሉት እስከ ንስሐ ከእናንተ ጋር ይቆይ፣ በንስሐ ጊዜ ክደቱን በንስሐ አጠፋዋለሁ፣ በንስሐ እንዲወጣ አደርገዋለሁ፣ በእሳተ ንስሐ እንዲቃጠል፣ እሳት የበላው እንደሚጠፋ ሁሉ በንስሐ የተሰራ ኃጢአትም አይገኝም፣ ድራሹ አይገኝም። ጽድቅ ጽድቁን ደግሞ መንግሥተ ሰማያት እንዲያስገባችሁ አደርጋለሁ ብሎናል ጌታችን። ስለዚህ አሁን እኛ እንደዚህ ዓለም ነው የምንቆጠረው፣ እንደዚህ ዓለም ነው። ለምን ኃጢአት መጣ ከየት መጣ ማለት አይገባም። እኛ የዚህ ዓለም ሰዎች ነን። ሰይጣንም ዝም አይልም። በዚያ ላይ ደግሞ ፈቃደ ስጋም አለ። ሰይጣንን የሚያግዝ የኛ ፍላጎት አለ። እበላ፣ እጠጣ፣ እከብር፣ እወደድ፣ እወደስ፣ ያምርብኝ የምንለው ነገር ለሰይጣን ትልቅ አጋዥ ነው። አብዛኛው ሰው ፈቃደ ስጋውን ወስኖ ገትቶ መያዝ አቅቶት ነው ሰይጣን ሳይደርስበት ራሱ እንደ ሰይጣን የሚሆነው። ይሄ በጣም ከባድ እንክርዳድ ነው። ስለዚህ እያንዳንዱ ክርስቲያን በሰውነቱ ውስጥ የበቀለውን ምግባር መገመት አለ። እንክርዳድ ነው የበቀለብኝ ወይስ ስንዴ ነው? እንክርዳድ ከሆነ ቶሎ ወደ ንስሐ መውሰድ ነው። ቶሎ ወደ ንስሐ መውሰድ እና በእሳተ ንስሐ እንዲቃጠል ማድረግ እንጂ ኃጢአትን ተሸክሞ መጓዝ አይገባም። መንግሥተ ሰማያት የምትባለው ዓለም እንክርዳድ ተሸካሚዎች አይገቡባትም። ስንዴ ብቻ የያዙ ሰዎች ነው የሚገቡባት። እና በር ላይ እንዳንመለስ አሁኑኑ ይህን ሰይጣን የዘራብንን እንክርዳድ ዘረኝነቱን፣ ሰው የአንድ የአዳም ልጅ ሆኖ ሲያበቃ ይሄ እንደዚህ ተናጋሪ ከባህር ማዶ ከባህር ወዲህ ጥቁር፣ ቀይ፣ ነጭ፣ አማርኛ፣ ኦሮምኛ ተናጋሪ፣ አማርኛ ተናጋሪ፣ ትግርኛ ተናጋሪ ምናምን ብሎ እንግሊዝኛ ተናጋሪ፣ ግሪክ፣ ፈረንሳይ፣ በቃ አረብ እንዲህ ተባብሎ መለያየት ትልቁ የዓለም እንክርዳድ ሰይጣን የዘራው ነው። ሁሉም ሰው ግን የአንድ የአዳም ልጅ ነው። ይህን እንክርዳድ ነቅሎ መጣል ያስፈልጋል። በእያንዳንዳችን በየግላችንም የምንሰራቸው በርካታ የምግባር እንክርዳዶችን እነሱን ነቅሎ ማጥፋት ያስፈልጋል እንጂ እንደው እንደ በጎ ነገር እንክርዳድን ተሸክሞ መሄድ አይገባም። እስከ መከር ነው የተባለው፣ እስከ ንስሐ ነው። የመናፍቃን የሆነ እንደሆነ እስከ ዕለተ ምጽአት ይቆያሉ እኛው ጋራ፣ እሱ ያጠፋቸዋል። በእኛ ሰውነት ግን ስንወስደው ግን በዚህ ዓለም በተባለ ሰውነታችን ያሉትን መጥፎ መጥፎ እንክርዳዶች በንስሐ ማጥፋት አለብን። እንዲህ ስናደርግ እኛ መንግሥተ ሰማያት የምንገባ እንሆናለን። ጌታችን ይህንን ሲጨርስ ምንድን ነው ያላቸው? ያን ጊዜ ጻድቃን ኃጥአን ያው ወደ ጉድጓድ ይገባሉ፣ ጻድቃን በአባታቸው መንግስት በመንግስተ ሰማያት እንደ ፀሐይ ያበራሉ። ጆሮ ያለው መስማትን ይስማ ማለት እንክርዳድ የተባለ ክደት ኑፋቄ እንደሆነ፣ እንክርዳድ ዘር የተባለ ዲያብሎስ እንደሆነ፣ መልካም ዘር የተባለ ሃይማኖት ምግባር እንደሆነ፣ የመልካም ዘር ዘሪ የተባለ ደግሞ ክርስቶስ እንደሆነ፣ ዓለም የተባለ የኛ ሰውነት እንደሆነ ጆሮ ያለው የሚያስተውል ሰው ያስተውል ብሎ ያስተማረን፣ እኛም አስተውለን ክደት ኑፋቄን መጥፎ ምግባርን ከሰውነታችን አስወግደን እንደ ስንዴ ያለች ንጽሕት ሃይማኖትን ይዘን በጎ ምግባር ሰርተን መንግስቱን እንድንወርስ አምላካችን ይፍቀድልን። ይቆየን።
መጽሐፍ